ሰላም ሰላም ቤተሰብ፣ እንደምን ዋላችሁልኝ? ዛሬ ደግሞ የትእዛዝ እንጀራ ላሳያችሁ። ቆንጆ የቀይ ጤፍ ብቻ ዛሬ ደግሞ ላሳያችሁና እንግዲህ ሌላ ቀን የሚጋግረውን እንጀራ ሁልጊዜ ታየኛላችሁ ቤተሰቦቼ። ዛሬ ደግሞ ጤፍ ብቻ ከዚህ በፊት አንድ የሞክሬው ነበረ የቤት ማለት ነው። ዛሬ የትእዛዝ አንዲት ጓደኛችን እህታችን ነፍሰ ጡር ናትና በእናትሽ ቀይ ጤፍ ምናምን ጋግሪልኝ እባክሽ ስትለኝ ጋገርኩላት ማለት ነው። ልሞክርልሽ ብዬ ጋገርኩላት። በጣም ቆንጆ ከጠበቅኩት በላይ አድርጌ ጋገርኩት ማለት ነው። እና ወድጄዋለሁ። የአሰራሩን ነግራችኋለሁ። በጣም አሪፍ ነው። ማዘዝ የምትፈልጉም ደግሞ ትእዛዝ እቀበላለሁኝ። ይሄ እንግዲህ 20 እንጀራ ነው። ዛሬ የትእዛዝ ነው ማለት ነው። እንደዚህ አድርጌ ሸፍኜ አዘጋጅቼ አስረክባታለሁ ማለት ነው ለአንዲት እህታችን። ይሄን ይመስላል እንጀራው። በጣም ነው የሚያምረው፣ ለስላሳ ደስ የሚል ነው ማለት ነው። በነጩም ደግሞ በእንደዚህ የተለያዩ እህሎች እንዲልቅ አድርጌ አዘጋጃለሁ። የፍላጎታችሁን ማዘዝ ትችላላችሁ በእኔ አካባቢ ያላችሁ ማለት ነው። ወደዚህ ስመጣ ይሄ ጤፉ ነው። 3 ቀኑ ነው ከተቦካ። ለብ ባለ ውሃ ብቻ ሽት አድርጋችሁ ማቡካት ነው። ምንም ጥያቄ አያስፈልገውም። በሳልስቱ ወይም ደግሞ በሶስተኛው ቀን ነው ዛሬ የላይ የላዩን part እንደዚህ ከሻገተ ምናልባት ነጭ ነጭ ካወጣባችሁ እንዲያርጋችሁ ትጥሉታላችሁ ማለት ነው። የላይኛውን ጥልል አድርጋችሁ ለቅልቃችሁ መኖር የለበትም እንዳያመጥባችሁ እንጀራውን ትደፉታላችሁ። 3 ቀን ያቦካሁት ለብ ባለ ውሃ ብቻ ጤፍ ነው። ትንሽ አብሽ አድርጌ በደንብ አቦካሁት ማለት ነው። እዛ ውፍረቱን እዩት በምታዩት መልኩ ማለት ነው የተውኩት ማለት ነው። በዚህ መልኩ አወፈርኩት። ከዛ አንዲት ማንካ ወስጄ እንትን አደርጋለሁ አብሲት። ይሄ 2 ኪሎ ከግማሽ ነው እህሉ ማለት ነው። የጤፉ እህል 2 ኪሎ ከግማሽ ይሆናል። ከዛ እንግዲህ ለ2 ኪሎ ከግማሽ አንድ ማንካ በዚች በምታዩት ማንካ አንድ ማንካ ሊጥ ወስጄ እንደዚህ አቅጥኜ አብሲት እሰራለሁ ማለት ነው። ትንሽዬ አብሲት እና በጣም ቀላል ነው ወገኖቼ። Share ና subscribe እያደረጋችሁ ቤተሰብ ሁኑኝ። ጠፍቼ ሰንብቻለሁኝ እና እንዴት ናችሁ? እንዴት ዋላችሁ? አደራችሁልኝ እያልኩኝ እንግዲህ ላሳያችሁ። ያው አቦካኩ በለብ ባለ ውሃ ብቻ ማቡካት ነው። ከዛ ከ3 ቀን በኋላ የሚጋገረውን የሚደረገውን ነው ያሳየዋችሁ ያለሁት ማለት ነው። እዛ ጨምሬ አንድ ማንካ ሊጤን አቅጠኜ ወደዚህ ጨመርኩት ማለት ነው። እችንም ቀጠን አድርጌ አስላታለሁ። በዚህ አንድ ማንካ ነው የተጠቀምኩት። እንግዲህ ይሄ እንዳይጓጉልብን እጃችን ሳንለቅ ተልተሎ ያው ማስል ምስል ምስል አድርገን እንዲፈላ እንተወዋለን። እንደዚህ እንግዲህ ይፈላል። ደጋግሞ አንድ ሁለት ጊዜ ሶስቴ ከፈላ ይበቃዋል። በተረፈ እንግዲህ ዛሬ ለሁለተኛ ጊዜ ነው ጤፍ እንጀራ እየጋገርኩ ያለሁት ማለት ነው። አንዴ ለቤት ሞክሬ ነበረ፣ በጣም አሪፍ ሆኖ ወጥቶልኛል። ግን ያው የዚህ ሀገር ጤፍ እንደምንፈልገው አይሆንም። እኛ ሀገር ብዙ እውቀትም አይጠይቅም። እዚህ ሀገር ግን ትንሽ አንዳንዴ ያስቸግራቸዋል በብዛት። እኔ እንኳን ብዙ የተለያዩ እህሎችን ነው ቀላቅዬ የምንመገበው መጋገረው ለሰውም ለራሴም ማለት ነው። ግን አንዳንዴ ደግሞ ትእዛዝ ስቀበል ያው ጤፍ ብቻ ካሉኝ እንደዚህ እሰራላቸዋለሁና ዛሬ አንድ እህቴ እንግዲህ ነፍሰ ጡር ነኝና እባክሽ አማረኝ ስትል ያዘጋጀውላት ነው ይሄ ማለት ነው። እና እንዲበርድ እንግዲህ ይሄን አጥሚት አልኩት አብሲቴን እንዲበርድ ተወዋለሁ። ይሄ ቀጠን ያለ ነው፣ ወፍራም እንዳይመስላችሁ በጣም ቀጭን ነው። በደንብ መብረድ አለበት። ምክንያቱም እኔ ሳቦካውን በሙቅ ውሃ ስላቦካሁት በጣም ሙቅ ሳይሆን ለብ ያለ ውሃ ስለተቦካ እንትን እንዳይልብኝ እሱ እስከሚበርድ ይሄን አቀጥነዋለሁ። ግን እኔ እዚህ ጋር የተሳሳትኩት ነገር አለ። አንድ መጀመሪያ ከበሱ በሊጡ ነበር ማቅጠን ያለብኝ በአብሲቱ ማለት ነው። ብቻውን ይሄን አቅጥኜው ቆየሁት እኔ ተሎ እንዲደርስልኝ ብዬ ያኛው እስከሚበርድ ብዬ እና ትንሽ የመቅጠን በጣም ውሃው ትንሽ ቀጠነብኝ ሊጡ ማለት ነው። እንደዛ ስላረኩት እዚህ ውሃ ጨምሬ ቆይቼ በዛ ደግሞ አቅጠኜ ነው የጨመርኩት። ታዩታላችሁ ማለት ነው። መቼም ትንሽ ቀጠነብኝ። ከዛ ውጭ ግን በጣም አሪፍ እንጀራ ለስላሳ እንጀራ ነው የሆነልኝ። ሳቀጥነው ደግሞ ይሄን በሙቅ ውሃ በተመሳሳይ ባቦካውበት አይነት ውሃ ነው ያቦካሁት ማለት ያቀጠንኩት ማለት ነው። ሳቦካ በጣም በማያቃጥል በጣም ደግሞ ቀዝቃዛ ባልሆነ መካከለኛ ሙቅ ውሃ በሆነ አድርጌ እሽት አድርጌ አቦካሁት። በሶስተኛው ቀን እንግዲህ እንደምታዩት እያደረኩት እገኛለሁ ማለት ነው። በሳልስቱ ነው ይሄ አሁን እየጋገርኩት ልጋግር እያቀጠንኩ ያለሁት ማለት ነው። አብሲት እየጣልኩ ያለሁት። እና ይሄ ደግሞ እንደገና ቢያንስ 4 ሰዓት 5 ሰዓት ቁጭ ይላል ማለት ነው። ቢያድርም ይችላል። እንዲህ ብሎ አብሲት ተጥሎ በብዛት ያሳድራሉ። እኔ ግን ዛሬ ለዛሬ ስለተባልኩኝ አላሳድረውም። 4 ሰዓት ሰጠዋለሁ፣ ይነሳል ብዬ አስባለሁ። እኔ እንግዲህ ተሎ እንዲሆንልኝ ያው ተሎ ለማስረከብ ቀዝቃዛ እንዲሆንልኝ እሱን በቀዝቃዛ ውሃና ያን አቅጠኘዋለሁ። እንዳልኳቸው አሁን ይሄን ሳቀጥን በዚህ ውሃ ብቻ ያኛውን ማቅጠን እንችል ነበረና ሁለቱ ቀጭን ሲሆን ተያይዞ ይቀጥንባቸዋልና እንደኔ እንዳትሳሳቱ። ያው እኔ ከመቸኮል ከጊዜ አንፃር ነው እንደዚህ ያደረኩት ማለት ነው። በረድ አድርጌ እንግዲህ እንዲቀዘቅዝልኝ ሁለቱም ትኩስ ሆኖ ሊጡ ደግሞ ሙቅ ሙቁ ሙቁ ይበዛና እንጀራው እንዳያሞቀሙቅብን ይሄኛው ቀዝቃዛ መሆን አለበት። ከዛ እንግዲህ ከስር የጓጎለ የድስቱ ስር ምናምን ስለሚኖር ወንፊት ተጠቅማችሁ ወደ ሊጣችሁ መጨመር ማለት ነው። እንግዲህ ያቀጠንኩትን እንትን አብሲት እንደዚህ ቀላቀልኩት ማለት ነው ወገኖቼ። አሁን እኔ ያያችሁ ያን ባላቀጥነው ኖሮ በዚህ ውሃ ብቻ ቢቀጥን መካከለኛ ውፍረት ይኖረው ነበረ። እኔ አሁን በፍርኖ ዱቄቱ ይሄ የተለያዩ እህሎችን ቀላቅዬ ስንዴ ዱቄት እንደዚህ አጃ ምናምን ስጠቀም ውሃ በጣም ስለሚያነሳ በዛ መልኩ እንለምደውና ይሄን በዛ መልኩ እንዳናየው ማለት ነው። እዚህ ሀገር ጤፍ በተለይ በቃ ዳጉሳ በሉት። እኔ ጤፍም ራሱ አይመስለኝም ትክክለኛ ጤፍ። የኛ ሀገር በጣም ነው ውሃ የሚያነሳው ጤፉ። እዚህ ደግሞ ትንሽ ውሃ ነው የሚያበቃ የሚያስቦካው። ስታቦኩም የሚፈጀው ውሃ ትንሽ ነው፣ ሲቀጥንም ብዙ ያን ያህል አይደለም። እና እኔ ዛሬ ልክ በዛ በሌላ በማቦካበት ውፍረት ነው ያደረኩትና በኋላ ላይ ሳየው ግን ቀጥኖ ነው ያገኘሁት። በጣም ቀጥኗል። ግን ያው በመላ ጋገርኩት ያው ማለት ነው። እና ይሄን እንግዲህ እንዲያርገን አቅጥነን ውሃውን አሁን ነው መወሰን ያለብን። እንዳልኳችሁ ቢወፍርባችሁ ይሻላል፣ ቢወፍርላችሁ ይሻላል ከሚቀጥን ሿ ነው የሚል ሲቀጥን ማለት ነው። እና ወፍራም ቢሆን በእጃችሁ እየነጠላችሁ ብትጋግሩት ይሻላል ማለት ነው እላችኋለሁ ወገኖቼ። እንግዲህ subscribe፣ share እያደረጋችሁ አበረታቱኝ። ይሄ እንግዲህ ወደ 4 ሰዓት ቢያንስ ይቀመጣል ማለት ነው። ከ4 ሰዓት በኋላ እንግዲህ እየሞከርኩት ያለሁት እያወጣሁት ነው ያለሁት። ውጤቱን እንግዲህ አሳያችኋለሁ። ቀይ ጤፍ ብቻውን ነው እንግዲህ ይሄ ለእናንተ ላይ ታያችሁ ይችላል እንጂ ለእኔ ቆንጆ ቀይ ጤፍ ነው እየታየኝ ያለው እንጀራው ማለት ነው። ለእናንተ ግን ያው ካሜራዬ ቡላ ስለሆነ ቡላ አድርጎ ነው የሚያሳያችሁ። ያው normal ሌላ ቀን እንደሚጋግረው እንጀራ አድርጎ ነው የሚያሳያችሁ ይመስለኛል። እና ምጣዴ ትንሽ ፈዘዝ ያለች ናት፣ ግን አይኑ ወዲያው ነው የሚወጣው። የትም አካባቢ በቃ ወዲያው ነው እንትን የሚጨርሰው አይኑን ወጥቶ ማለት ነው። እና በጣም ደስ የሚል ሽታው ራሱ በቃ ትክክለኛ እንጀራ የጋገራችሁ እንዳላችሁ የሚያሳውቅ ነው ማለት ነው። የሀገር ቤት ደስ ይላል በእውነት ለመናገር። እይት ይኸው ይህንን ይመስላል እንጀራዬ። እንግዲህ ከታያችሁ ነው፣ ምንም ማድረግ አልችልም። ከካሜራው አንጻር ከታያችሁ የታያችሁን ያህል እንግዲህ ላሳያችሁ። ያምራል። እኔ እንግዲህ የተለያዩ እህሎችንም ስጋግር እንጀራዬ በጣም ቆንጆ ነው የሚሆነው። ይሄ ደግሞ የዛሬው ጤፍ ብቻ ነው። ጫንቃውም ራሱ ያምራል፣ ቆንጆ ነው ማለት ነው። ቢያድር ደግሞ ይሄ የበለጠ አብሲት ተጥሎበት ቢያድር ወይም ደግሞ ብዙ ሰዓት ብትሰጡት አሪፍ እየሆነ ነው የሚመጣው። ግን ወፈር አድርጉት እንዳልኳችሁ፣ እንደኔ በጣም እንዳታቀጥኑት። እና ያው አቦካኩ ካላችሁ አቦካኩ በሙቅ ውሃ ነው የተቦካው። ለብ ያለ በጣም ያልሞቀ ውሃ እሽት አድርጌ በዛ ትንሽ አብሽ አድርጌበታለሁ ዱቄቱ ላይ። በቃ ሌላ ምንም አይደለም፣ የጤፍ ዱቄት ነው። እሽት አድርጋችሁ በሙቅ ለብ ባለ በጣም በማያቃጥል ውሃ ታቦኩና በሳልስቱ እንደዚህ አብሲት ጥላችሁ 4 ሰዓት ምናምን ከተናሳላችሁ በኋላ ብትጋግሩት ይሄን የመሰለ አሪፍ እንጀራ ታገኛላችሁ ማለት ነው። በጣም ቀላል ነው። እንግዲህ እንደ ጤፉ ደግሞ ይለያያል። እርግጥ እውነት ለመናገር ማለት ነው። እንግዲህ ችህቴ በራሷ ሞክራው አስቸግሯት ሊሆን ይችላል እና ወደ እኔ ላከችው። እኔም እንግዲህ ያው እንደምችለው አድርጌ ፈትኜ ቆንጆ እንጀራ ጋግሬያለሁ ማለት ነው ወገኖቼ። Subscribe እያደረጋችሁ share እያደረጋችሁ አበርታቱኝ እስኪ፣ ጎበዝ በሉኝ እስኪ ወገኖች አበርቱኝ። ላሳያችሁ የምትፈልጉት ካለ፣ ማዘዝ የምትፈልጉት ነገር ካለ፣ ለሰርግ ለጥምቀት እንደዚህ ያማረ እንጀራ እንዲጋገርላችሁ የምትፈልጉ ይኸው ጋግሬ እንግዲህ ያስረክባለሁ ማለት ነው። ማህበር ያላችሁ ጥምቀት ያላችሁ ማዘዝ ትችላላችሁ። ያው በቤቴ ውስጥ እንዲህ አይነት ስራ ለመጀመር እየሞከርኩ ነው። አንዳንድ እህቶቼ ሲያዙኝ እንግዲህ እየሰራሁ እገኛለሁ። ወንድሞቼ share ና like እያደረጋችሁ አበርቱኝ። እና እንግዲህ እንዳልኳችሁ ይሄን ይመስላል። እዩት፣ አይኑ ከታያችሁ በጣም ያምራል። በዛ ላይ ደስ የሚለው ለስላሳ ነው በቃ። እና ይሄን ይመስላል ወገኖቼ። እንኳን ለ2025 ነው የሚገባው አመት አደረሳችሁ። እንግዲህ የውጭ ዓለም ያላችሁ እንኳን ለአዲሱ አመት አደረሳችሁ። እየተተኮሰ ነው አሁን እንትን ይሄ ምንድነው የሚባል ርችት እና ለስለስ ያለ አሪፍ እንጀራ ነው እንግዲህ እየሞከርን ነው ወገኖቼ። እናንተም እንግዲህ በአቅራቢያ ያላችሁ ማዘዝ ትችላላችሁ። አቦካኩ ደግሞ በጣም ቀላል ነው። ቀይ የጤፍ ዱቄት ካላችሁ ለብ ባለ ውሃ፣ በፀሐይ ውሃ ገላችን የምታጠብበት አይነት ውሃ እሽት አድርጋችሁ ትንሽ አብሽ ካላችሁ ጣል አድርጋችሁ አብኩት። በደንብ እሽት እያደረጋችሁ ውሃ ጠብ ውሃ ጠብ ውሃ ጠብ እያደረጋችሁ ስታቦኩት አሪፍ ይሆንላችኋል ማለት ነው። የዚህ ሀገር እንደ እንትን ነው፣ እንደ ዳጉሳ አይነት ነገር ነውና ቆንጆ ውጤት እንድታገኙ እንደዚህ ያማረ እንጀራ እንዲሆንላችሁ እንግዲህ እሽት አድርጋችሁ አብኩታችሁ በሳልስቱ ነው ይሄ አሁን የጋገርኩት ማለት ነው። ከዛ ስታቀጥኑት ደግሞ አቅጥናችሁ ትንሽ አብሲት የማያስፈልገው ከሆነ በደንብ ሞቅ ያለ ውሃ አድርጉበት። አብሲት የሚያስፈልገው ከሆነ ደግሞ በዛው ልብ ባለ ባቦካችሁበት አይነት ውሃ ታቀጥኑትና እዛ ትንሽ አብሲት ጣል አድርጋችሁ 4 ሰዓት 5 ሰዓት ቆይታችሁ እንደዚህ ይጋገራል ማለት ነው ወገኖቼ። እንግዲህ ደጋግሜ እየነገርኳችሁ ነው እንዳላሰለቻችሁ ወገኖቼ። በዚህ መልኩ እንግዲህ ሁሉንም ጋግራለሁ እኔ እና አሪፍ ነው፣ ለስለስ ያለ አሪፍ እንጀራ እንግዲህ የትዕዛዝ አሁን ነጭ ጤፍም ገዝቻለሁ። ሰሞኑን ነጭ ጤፍ ደግሞ አሳያችኋለሁኝ። በተለያየ እህሎች እንግዲህ እንጀራ ጋግራለሁ። ማዘዝ የምትፈልጉ እንግዲህ እዘዙ። Like subscribe እያደረጋችሁ እስኪ ወገኖቼ፣ እስኪ ዛሬ subscribe አድርጉኝ። በድንገት የምታዩ ወገኖቼ አዲስ ነኝ አበርቱኝ። እኔ ይሄ ሊጤን እጨርሳለሁ። እንጀራዬ እንግዲህ ከታያችሁ ይህንን ይመስላል። ሁሉንም ጨርሼ አስረክባለሁ። ነጭ እንጀራ መጋግራለሁ። ይሄ ነጭ ነው። አሁን ለምሳሌ እናንተ ቀይ ነው የሚታያችሁ እንጂ ነጭ ነው። ይሄ ነው ቀይ ጤፉ። እንግዲህ ጨርሻለሁ እኔ እንጀራዬን በዚህ መልኩ ሁሉንም ግጥጥ አድርጌ ነው የጋገርኩት። የሚገርማችሁ አንድም እንኳን አልተበላሸም። እዩት፣ የሚያምር እንጀራ ጨንቃውም ሁሉም ደስ የሚል ነው የሆነ። አንዳንዴ ብቻ ሲደምቅ እንትን ይሆናል ያስቸግራችኋል ትንሽ እንጂ ይህንን ይመስላል። እንግዲህ ጤፍ እንጀራ ብቻውን የምትፈልጉ እንግዲህ በዚህ መልኩም ይጋግረናል ማለት ነው። ቀይ ጤፍ፣ ነጭ ጤፍ ደግሞ ሰሞኑን ጋግራለሁ፣ አሳያችኋለሁ። ነጭ ጤፍ ደግሞ እንግዲህ በዚህ መልኩ በተመሳሳይ አብኩቼ አየዋለሁ። አብረን እናየዋለን። Like፣ subscribe፣ comment ብቻ እያደረጋችሁ ቤተሰብ ሁኑኝ። ጠፍቻለሁ እንግዲህ አንዳንዴ ያው ያለውንም ስለማታዩልኝ በደንብ ለዛ ነው የጠፋሁትና ወገኖቼ ብቅ እላለሁኝ። ማዘዝ የምትፈልጉም እዘዙ። ይህን የመሰለ ቅባት ያለው ለስላሳ እንጀራ በማንኛውም እህል እጋግርላችኋለሁ። ማዘዝ ትችላላችሁ። ደህና ሁኑልኝ። ስላያችሁ አመሰግናለሁ። Bye bye።